አጠር ባለች መልኩ በጊዜው የሚሆነውን ነገር እንጠቀምበት የሚል ነው። ማለት በዘመናት ውስጥ የሚሆኑት ነገሮች በሙሉ እንጠቀምበት ማለት ምን ማለት ነው? በዘመናት ውስጥ የሚሆኑት ነገሮች በሙሉ እግዚአብሔር ሳያውቀው የሚሆን ነገር የለም፣ ወይም የሚደረግ ነገር የለም። እግዚአብሔር ያውቀዋል። ከየት እንደሚመጣ፣ መንገዱ ምን እንደሆነ፣ አመጣጡ ምን እንደሆነ ለእኛ እሱ አይደለም ዋናው የሚገደን። ከምንም ይምጣ፣ ሰውም ያምጣው፣ ነገሮችም ያምጣው፣ ሰይጣንም ያምጣው፣ ነገር ግን በሚመጣው ነገር ላይ፣ ዘመኑና ጊዜው በሚያመጣው ነገር ላይ ጻድቅ ተጠቃሚ ነው የሚሆነው። ክፉ በሚመጣም ጻድቅ በዛ ውስጥ መልካም ነገር ያወጣለታል። ከሞት አንበሳ ማር እንደሚገኝበት ሁሉ የእግዚአብሔር አሰራር በተለይ በክርስቶስ ኢየሱስ አእምሮ ለተከፈተልን ሰዎች፣ እግዚአብሔር ዓይናችን ላበራልን ሰዎች በሚመጡት ነገሮች በሙሉ በዛ ውስጥ የእግዚአብሔር ፈቃድ፣ የእግዚአብሔር ሐሳብ ምንድን ነው ብሎ በማየት ባሉት ነገሮች ሁሉ ያንን ሐሳቡ በማግኘት ለእኛ ተጠቃሚዎች ወይም ደግሞ በዛ ውስጥ የእኛ ሙላት፣ የእኛ የህይወት ማንነት፣ የእኛ የህይወት ብቃት የምናይበትና ጊዜ ይሆናል ማለት ነው። እና በዚህ ውስጥ አንድ ቃል በመጀመሪያ ላንብብ። ምሳሌ 22 ላይ በጣም የሚገርም ቃል አለ። እና ምን ይላል መሰላችሁ? ምሳሌ 22 ቁጥር 3 ላይ ብልህ ሰው ክፉን አይቶ ይሸሸጋል፣ አላዋቂ ግን አልፎ ይጎዳል። ብልህ ሰው ክፉን አይቶ ይሸሸጋል፣ አላዋቂዎች ግን አልፈው ይጎዳሉ። ምን ማለት ነው? በአዲሱ ትርጉም በተለይ ሲናገር ምን ይላል? ብልህ ሰው ክፉን ሲመጣ አይቶ መሸሸጊያውን ያያል፣ ወይም ደግሞ የሚመጣውን ነገር ወይም ደግሞ ያንን የሚመጣውን ነገር ብልህ ሰው ያውቀዋል። ለምን እንደመጣ ይረዳዋል ወይም ደግሞ ያውቀዋል። ነገር ግን አላዋቂ የሆነ ሰው ግን ተላልፎ ይሰጣል። አላዋቂ የሆነው ሰው የሚመጣውን ነገሮችን ባለማስተዋል ወይም ደግሞ በእንዝላልነት፣ በእንዲህ አይነቱ ነገሮቹን የመጡበትን መንገድ ሳያይ ዝም ብሎ ለዛ ነገር ተላልፎ ይሰጣል ወይም ደግሞ በዛ ነገር ላይ ይወድቃል በሚል ይህን ሀሳብ ማለት ምን ለማለት ፈልጌ ነው እዚህ ጋር ለማለት ያሰብኩት፣ በዚህ ጊዜና በዚህ ሰዓት እንደ ብልህ ሰው ወይም ደግሞ አእምሮ እንዳለው ሰው ነው መመላለስ ያለብን ማለት ነው። የሚገርማችሁ ነገር በዘመናት ውስጥ የተለያዩ በሰው ታሪክ ውስጥ ማለት ነው የተለያዩ ነገሮችን አልፈዋል። በጣም አስደናቂና አስገራሚ ከሆነ በመጽሐፍ ቅዱሳችን በትንቢት ከተነገሩ አንዱ የሰው ልጆች ታሪክ የለወጠው ማለት ነው የኢየሱስ ክርስቶስ መወለድ ነው። አሁን ኢየሱስ ክርስቶስ በሚወለድበት ጊዜ አስቀድሞ ትንቢት ተነግሯል ይሄ ነገር። ነገር ግን ያ ዘመን የሚመጣበት የሚወለድበት ዘመን በዛ ጊዜ በዛ ሰዓት ማለት ነው የተለያዩ አይነት ሰዎች ነበሩ። ኢየሱስ ክርስቶስ ሲወለድ የመወለዱ ወይም ኢየሱስ ክርስቶስ በመወለዱ የተጠቀሙ ሰዎች አሉ። ያንን የመጣውን ዘመን ወይም ዘመኑ ያመጣውን በጊዜው ሊሆን ያለውን ነገር የተጠቀሙበት ሰዎች ነበሩ። ለአንዳንዶቹ ደግሞ አስደንጋጭ ወይም ደግሞ አስፈሪ ነበረ ያ ጊዜ ያ ሰዓት ማለት ነው። ለአንዳንዶቹ ደግሞ የሚገርማችሁ ነገር የተስፋ ቃላቸው በእጃቸው የተቀበሉበት ማለት ያንን አስቀድሞ ሲያስቡት የነበረውና ሲፈልጉት የነበረው በእጃቸው ተቀበሉበት ማለት ነው። በዚህ ምሳሌ የምንወስዳቸው ሶስት ሰዎችን ብቻ ምሳሌ ሰጥቼ ልለፍ ማለት ነው። አንደኛው ሄሮድስ። ሄሮድስ ልክ የኢየሱስ ክርስቶስ መወለድ ሲሰማ መጽሐፍ ቅዱስ ሲናገር ደነገጠ ይለዋል፣ ተሸበረ ይለዋል። ለምን ቢባል በዘመኑ ነግሶ ስለነበረ፣ ንጉሥ ስለነበረ ንግስናውን ሊሽር ወይም ደግሞ የእሱን ስፍራና ቦታ ሊቀማ የሚችል ንጉሥ ተወለደ የሚል ዜና ሲሰማ በጣም ተሸበረ፣ በጣም ተጨነቀ የዛኔ ማለት ነው። እንደገና ደግሞ ስምዖን ስንመለከት ዮሴፍም ማርያምም አሉ፣ ግን ስምዖን እንውሰድ። ስምዖን ደግሞ በቤተ መቅደስ ውስጥ ሆኖ የእግዚአብሔርን ሐሳብ የሚፈልግ ሰው ነበረ። በዛ ጊዜ የኢየሱስ ክርስቶስ መወለድ ለእሱ የተስፋ ቃሉ የሚቀበልበትና ጊዜ ስለነበረ ከመንፈስ ቅዱስ መገለጥን እየተቀበለ ወይም መረዳትን እየተቀበለ በቤተ መቅደስ ውስጥ ሆኖ ነበር ማለት ነው። ሌሎች ደግሞ የኢየሱስ ክርስቶስ መወለድ ለሌለ ምንም የማይመስላቸው በዘመን ውስጥ ምን እየሆነ እንዳለ ያላወቁ ማለት የሚበሉ የሚጠጡ፣ ይበላሉ፣ ይጠጣሉ፣ ይገባሉ፣ ምን እየተደረገ እንዳለ ያልገባቸውን ያላወቁ ሰዎች ነበሩ። በዛ ጊዜና በዛ ሰዓት ደግሞ በጭንቁ ውስጥ ደግሞ የሚገርማችሁ ነገር በሄሮድስ ምክንያት ልጆቻቸው የተገደሉባቸው ሰዎች ነበሩ። በዛ ጭንቅ ውስጥ ሄሮድስ ባወጀው አዋጅ ልጆቻቸው የተገደሉባቸው ሰዎች ነበሩ። አሁን በደንብ ስሙ፣ እግዚአብሔር የተመሰገነ። በዚህ ውስጥ አይሁላችሁ በዘመናት ውስጥ አንዳንድ ነገሮች ሲመጣ እግዚአብሔር ዓላማውን ይሰራበታል፣ ወይም እግዚአብሔር ዓላማውን ይፈጽምበታል። ግን በዛ ውስጥ ግን ዓላማውን ተጠቃሚ የሚሆኑ አሉ። እንደገና ደግሞ ለአንዳንዱ ደግሞ የጭንቀት ዘመን የሚሆንለት አለ። ለአንዳንዱ ደግሞ እንዳልኳችሁ ልክ እንደ ሄሮድስ ደግሞ ንግስናዬን እቀማለሁ፣ ነገሬን እቀማለሁ በሚል ሌላ እርምጃ የሚወስድበት ጊዜ አለ ማለት ነው። አሁን በዚህ ውስጥ ላየው የፈለኩት፣ ልመለከት የፈለኩት መሰለኝ አስተዋዮች ሰዎች የሚለው ማለት ነው። ሀሳቤ እንዳይበታተንብኝ አስተዋዮች ሰዎች አሁን በዛ ዘመን እግዚአብሔር በሚያስገርም ታሪክን የለወጠ ያደረገበት ነገር ነው። ዘመኑ በዛ ሰዓት ዓመተ ዓለም የነበረው ዓመተ ምሕረት የሆነበት፣ እንግዲህ ዘመን እንኳን የተለወጠበት፣ በዛ ውስጥ እንግዲህ ብዙ ነገሮችን የተደረጉበት ቢሆን ግን እንደ ግለሰብ ስናይ ግን ልክ ኢየሱስ ክርስቶስ በተወለደበት ሰዓት በምድረ በዳ የነበሩ ኮከብ ቆጣሪዎች ድምፁን ሰምተው ወይም መገለጥ መጥቶላቸው ወዴት ተላኩ ይላል? ወደ ሄሮድስ ይሄዳሉ። ሄሮድስ ጋር በሄዱ ጊዜ ሄሮድስ ምን አለ? ምንድን ነው የመጣችሁት? በናዝሬት ውስጥ የተወለደው ወይም ደግሞ የተወለደው ንጉሥ ለማየት መጥተናል ሲሉ ሄሮድስ በዛ ሰዓት ተጨነቀ ይላል። ግን አንድ ነገር አለ። ሄሮድስ ይህ ተወለደ የሚባል የዓለም መድኃኒት ተወለደ የሚባል ነገር ድምፁ ሲሰማ ወይም ይህ ሀሳብ ሲሰማ በዛ ሰዓት በውስጡ ያለፈበት ነገር ጭንቀት ወይም ደግሞ መረበሽ ነበረ፣ ወይም ደግሞ ተረበሸ ይላል። እንደገና ደግሞ በመረበሽ ደግሞ በዘመኑ አንድ በህዝቡ ላይ አስገራሚና አስደናቂ የሆነ ህዝቡ ጭንቅ የሚያመጣ ህፃናቶችን በሙሉ እንዲገደሉ የሚል አዋጅ አውጆ ነበር። በዚህን ጊዜ አዋጅ እሱ በሚያውጅበት ጊዜ እግዚአብሔር ኢየሱስ ክርስቶስ ተወልዶ ስለነበረ እግዚአብሔር በዛ ሰዓት አንድ መረዳትና አንድ መገለጥ አምጥቶ ነበር ለዮሴፍና ለማርያም። ምን የሚል? ልጅሽን ይዘሽ ወደ ግብፅ ሽሽ የሚል። አሁን እዚህ ላይ ልናገር የፈለጉት ነገር መሰላችሁ፣ በዛ ጭንቅ ጊዜ ማርያምና ዮሴፍ አንድን የእግዚአብሔርን ወይም ደግሞ የእግዚአብሔር መልእክት መጥቶላቸው ነበር። ያ መልእክቱ ምንድነው? ልጅሽን ይዘሽ ወደ ግብፅ ሂጂ ወይም ደግሞ ልጅሽን ይዘሽ ወደ ግብፅ ሂጂ የሚል ማለት ነው። ይሄ የእግዚአብሔር መረዳትና የእግዚአብሔር እውቀት ነው። በዛን ጊዜ ለመሸሽ ዮሴፍና ማርያም ወደ ግብፅ ሄዱ ይላል መጽሐፍ ቅዱስ። በዛ ዘመን የነበሩ ሰዎች ግን ሕፃኖቻቸውን ወይም ልጆቻቸውን ሁሉ ምን ብሎላቸው ነበረ? በዛ ሰዓት የነበራቸው ልጆች ተገድለው ነበረ። እግዚአብሔር ይመስገን። አሁን በደንብ ስሙ። የጠፋውን ሰው እንመልከት። ማለት የጠፋውን ልጅ፣ የጠፋው ልጅ ደግሞ ከአባቱ ቤት የወጣበት ዘመን ነበር። የአባቱን ንብረት ተካፍሎ ማለት ነው። በጠፋበት ጊዜ፣ በሄደበት ጊዜ ወይም ደግሞ ወደ ሩቅ አገር በሄደበት ጊዜ የደረሰበት ነገር ነበረ። ነገር ግን አንድ ወቅት የደረሰበትን ነገር ሲመለከት ወይም ደግሞ ሲያየው ትክክል ነገር እንዳልሆነ አውቆና ተረድቶ አንድ መረዳት መጥቶ ነበረ፣ መጥቶለት ነበር፣ በርቶለት ነበር። የበራት ምንድን ነው? Alter እየሆነበት ያለው ነገር ትክክል እንዳልሆነ ግን አሁን ሌላ decision ወይም ደግሞ ሌላ ነገር ማድረግ እንደሚገባው ተረዳ። በተረዳ ጊዜ ወዲያው ምን አደረገ? ወደ ልቡ ተመለሰ ይለዋል እግዚአብሔር ቃል። ያ የመጣለትን መረዳት ወዴት ወሰደው? ወደ አባቱ እንዲሄድ ወሰደው፣ ወይ ወደ ነበረበት ወደ እግዚአብሔር ሐሳብ መለሰው ማለት ነው። እግዚአብሔር የተመሰገነ ይሁን። አሁን ይኸውላችሁ፣ አሁን ሐሳቤ እንዳይበታተንብኝ ማለት ነው። ምክንያቱም ወደ ዋናው ሐሳቤ እንድገባ ፈልጌ በዚህ ጊዜ ማለት ያለውን ነገር ለመናገር ስለፈለግኩ። አሁን እግዚአብሔር በየዘመናቱ ውስጥ የሚሆኑትን ነገር በሙሉ ሰይጣንም አመጣው፣ ሰውም አመጣው፣ ወይም እግዚአብሔርም አመጣው። በዛ በመጣበት ነገር ግን በነገሩ ማለት ነው፣ በሽታም ይምጣ። አሁን ለምሳሌ በእስራኤል ዘመን ግብፃውያንን ሁሉ የሚያጠፋ ወይም በኩሮቻቸው ሁሉ የሚወስድ የሞት መንፈስ መጥቶ ነበረ። የሞት መንፈሱ በሚመጣበት ጊዜና ሰዓት፣ የሞት መንፈሱ በሚታወጅበት ጊዜ፣ የሞት መንፈሱ የመጣው ለሁሉም ነው። ለግብፃውያንም ነው፣ እስራኤላውያን ነው። ከሰማይ ግን አንድ ምልክት ተሰጥቶ ነበር። የሆነ አንድ መልእክት መጥቶ ነበር በሙሴ በኩል። መልእክቱ ምንድን ነው? እስራኤላውያን አንድ በግ ከየቤተሰቡ ይውሰዱና በጉን አርደው ደሙ በመቃኑ ላይ ያድርጉ። በመቃኑ ላይ በሚያደርጉበት ጊዜ የሞት መንፈሱ በሚያልፍበት ጊዜ በመቃኑ ውስጥ ያለው ደም አይተው ምን ይላሉ? ያልፋል፣ ያልፋል፣ የሞት መንፈሱ ያልፋል። አሁን ይህ መልእክት ከሰማይ ነው የመጣው፣ ለሙሴ ነው የመጣለት። ሞቱ በሚያልፍበት ጊዜ በመቃኑ ላይ ምልክት ያድርጉ። እስራኤላውያን በዛ ጊዜ አሁን ሞት መንፈሱ በሚታወጅበት ጊዜ አንድ ጆሮ ነበራቸው። ያ ጆሮ ደግሞ ወይም አንድ ተስፋ ያደረጉት ነበረ። ያ ተስፋ ያደረጉት እግዚአብሔር ነው። የመጣውን ነገር ያ ነገር አልፎ፣ ነገር ግን ደግሞ እነሱ በደስታና በመልካም ነገር እንዲያልፉ ያደረጋቸው ነገር ከሰማይ የመጣው መገለጥ ነው። እግዚአብሔር የተመሰገነው። ተጠቃሚ ያደረጋቸው ነገር ምንድን ነው? የእግዚአብሔር ድምፅን በመስማትና በመረዳት ያ እግዚአብሔር ያለውን ነገር በማድረግ ምንድን ነበር ያደረገው? በጎች በግ እረዱ፣ ደሙን በመቃኑ ላይ አድርጉ። ይሄ ትእዛዝ ነው። አሁን ወደ ሀሳቤ ልመለስና በዘመኑ ውስጥ በሚሆነው ነገር ላይ ወይም በሚደረገው ነገር ላይ አንድ አማኝ ወይም ደግሞ አንድ ክርስቲያን ተጠቃሚ ሊያደርገው የሚችለውን ነገር ነው መፈለግ አለበት ልል ነው እስካሁን እየተናገርኩ ያለው። እግዚአብሔር የተመሰገነ። ተጠቃሚ ሊያደርገው የሚችልበትን ነገር ካወቀና ከተረዳ፣ መንፈሳዊ ሀሳብ እንደ ብልህ ሰው ወይም ደግሞ እንደ ጥበበኛ ሰው ከተመላለሰ በሚሆነው ነገር ላይ ተጠቃሚ ሆኖ በዛ እድል ውስጥ በጣም የሚገርምና ለዘመናት የሚሆን ነገር ይዞ መምጣት ይችላል። እሺ፣ አሁን ወደ ዋና ወደ መልእክቴ ልምጣ። አሁን በዚህ ዘመን እዚህ ዓለምን ሁሉ የሸፈነ ወረርሽኝ አለ። ወደ ሁላችን ስለምናውቀው ማለት ነው ሆነዋል። የተለወጠ ነገር አለ። አሁን church ውስጥ አንሰበሰብም። ለምሳሌ እኛ በየቤቱ ነው ሰው ያለው። በየቤቱ በሚሰባሰብበት ጊዜ፣ በየቤቱ በሚቀመጥበት ጊዜ ሰው ታማኝ ሆኖ ማለት ነው በጊዜው ከተጠቀመ፣ ለምሳሌ ጊዜውን ወስዶ ጸሎት ከጸለየ፣ ጊዜውን ወስዶ ካነበበ፣ ያ ጊዜ ከተጠቀመበት ነገ በዘመናት ውስጥ ለሚሆነው ነገር ሁሉ ምን ይሆናል? እግዚአብሔር የተመሰገነ። እግዚአብሔር በዘመናት ውስጥ ሊሰራው የፈለገበትን ነገር ሊከናወንለት ይችላል ወይም ሊያደርግለት ይችላል። ማለት ጊዜውን በስነ ስርዓት በመጠቀሙና ጊዜውን በስነ ስርዓት ለዛ ነገር በማወጁ፣ ልንገራችሁ፣ እንደ አሕዛብ ወይም ደግሞ የእግዚአብሔርን እውነት እንዳልተቀበሉ ሰዎች መሆን የለብንም። ለምሳሌ ሰዎች እንደሚያደርጉ በዚህ ሰዓት መጨነቅ፣ አንዳንድ ነገሮችን ማድረግ ምናምን ማድረግ ከኛ የሚጠበቅ ነገር አይደለም። የሚጠበቅብን ነገር ግን አንድ ነገር ነው። ይሄ የመጣውን ነገር ተጠቅሜ በህይወቴ ውስጥ ያተረፍኩት ነገር ምንድን ነው ለማለት የሚያስችለን መለኮታዊ ብልሃትና መለኮታዊ ጥበብ ማግኘት አለብን። እግዚአብሔር የተመሰገነ ይሁን። ለምንድን ነው ያ መለኮታዊ ጥበብና መለኮታዊ ብልሃት የሚያስፈልገን? እግዚአብሔር በዚህ ሰዓት አሁን ያይናል። አሁን እግዚአብሔር በዚህ ሰዓት እያየ ነው፣ በምድር ላይ እየሆነ ያለው ነገር ማለት ነው። በምድር ላይ እየሆነ ያለው ግን ያያል። የእግዚአብሔር ዓይኖች በምድር ዙሪያ ናቸው ይላል። በዚህ ሰዓት ማን ነው የእግዚአብሔርን ሐሳብ ወይም የእግዚአብሔርን ፍቃድ እያደረገ ያለው ብሎ የእግዚአብሔር ዓይኖች ምን እያሉ ነው ያሉት? አሁን በዚህ ሰዓት እየተመለከቱ ነው ያሉት። እግዚአብሔር በጓዳ ያሉትን ሰዎችን ይመለከታል። እግዚአብሔር በእያንዳንዱ የምናደርጋቸው ነገሮችን ሁሉ ይመለከታል። እግዚአብሔር ልባችንንም ይመለከታል፣ ሐሳባችንም ይመለከታል፣ ነገራችን ሁሉ ይመለከታል። የምናደርጋቸው ነገሮች በሙሉ በዚህ ሰዓት ይመለከታል። እግዚአብሔር የተመሰገነ ይሁን። ለምን ቢባል በዚህ ሰዓትና በዚህ ጊዜ ዘመኑ ያመጣውን ነገር እኛ እኔና እናንተ ማለት ነው እንደ አማኝ ተጠቃሚ ሆነን ማለፍ አለብን፣ ወይም ደግሞ አትራፊዎች ሆነን ማለፍ አለብን በዚህ ሰዓት። እግዚአብሔር የተመሰገነ ይሁን። ለምን መሰላችሁ? ለምሳሌ በሐዋርያት ዘመን ውስጥ ኢየሱስ ክርስቶስ በሚመላለስበት ጊዜ፣ ኢየሱስ ክርስቶስ በሚኖርበት ጊዜ አንዳንዶቹ እንደ ቀልድ ነበር የሚመለከቱት የኢየሱስ ክርስቶስ እዛ አካባቢ መሆን። እግዚአብሔር ከዘመናት ጀምሮ የእግዚአብሔር ልጅ መገለጥ በምድር ይጠብቀው የነበረው ነገር ነው። መጽሐፍ ቅዱስ ሲናገር እሱ የዓለም ብርሃን ነው ይለዋል። ወይም ደግሞ ለሰዎች ሁሉ የሚያበራ የእውነት መንፈስ ነው ይላል ጌታ ኢየሱስ ክርስቶስ ማለት ነው።
ስለዚህ ኢየሱስ ክርስቶስ በሚመላለስበት በዛ ምድር ላይ ለአንዳንዶቹ እንደ just እንደ normal ነው የመሰላቸው፣ ለአንዳንዶቹ እንደ ነብይ ነው የመሰላቸው፣ ለአንዳንዶቹ ከአስተማሪዎች እንደ አንዱ ነው የመሰላቸው፣ ለአንዳንዶቹ ደግሞ ሕይወት ነበር የሆነላቸው። አሁን ያ ዘመን ኢየሱስ ክርስቶስ የተወለደበት ጊዜና ሰዓት ስለነበረ ማለት ነው። እና የሚመጡት በዘመናት ውስጥ የሚመጡት ነገሮች በሙሉ አንድ መልእክት አላቸው። መልእክቱ ምንድን ነው? ለአንዳንዶቹ የክብር ማለፊያ ሊሆንላቸው ይችላል። ለአንዳንዶቹ ነገሮቻቸው የሚፈተሹበት ጊዜ ሊሆን ይችላል። ለአንዳንዶቹ የመመለሻ ጊዜ ሊሆን ይችላል። ለአንዳንዶቹ ደግሞ እንዲሁ ልክ እንዳልኳችሁ ቅድም እንዳነበብኩ ላላዋቂዎች ደግሞ እንዲሁ ዝም ብሎ መጣ ሄደ ሊሆንባቸው ይችላል። በመጨረሻ ግን አንድ መልእክት ልናገር፣ እዚሁ ስለመጣው ማለት ነው። ይሄ የመጣው ነገር ለእኔና ለእናንተ ተጠቃሚ እንድንሆን ወይም ደግሞ መንፈሳዊ ትርፍን እንድናገኝበት፣ መንፈሳዊ ብቃታችንን እንደገና አድሰንበት፣ ኃይል አግኝተንበት፣ ጉልበተኛ ሆነን የምንወጣበት ጊዜና ሰዓት እንደሆነ ነው ለእኔ የሚሰማኝ፣ ማለት ለእኔ የተረዳሁት። ለምን እያንዳንዳችን በዛ በነበረበት፣ ስምዖን በነበረበት ጊዜ የኢየሱስ ክርስቶስ መወለድ ለእሱ የተስፋ ቃሉ መቀበያ ነው የሆነለት። ለነ ሄሮድስ ደግሞ ኢየሱስ ክርስቶስ ሲወለድ የጭንቅ ዘመን የሆነባቸው። ለነ ማርያም ለነ ዮሴፍ ድምፅ የሚሰሙበት ጊዜ ነው የሆነላቸው። ለሌሎቹ ደግሞ ልጆቻቸው ሙቶ፣ የበኩር ልጆቻቸው የመሞቻ ጊዜ ነበር የሆነላቸው። ማለት ልጆቻቸው ስለሞቱባቸው የልቅሶ ዘመን ነበር የሆነላቸው። ግን አሁን እኛ በዚህ ዘመን ይሄ የመጣውን ወረርሽኝ ማለት ነው፣ በተለይ ለአማኝ እንደ አሕዛብ ሳይሆን ማለፍ ያለበት እንደ እግዚአብሔር ሐሳብ፣ እግዚአብሔር በእኔ ላይ ምን ሊያደርግ ወደዋል፣ እግዚአብሔር በእኔ ላይ ምን ሊያመጣ ፈልገዋል ብለን ወደ አእምሯችን ወይም ደግሞ ወደ ማስተዋል እንድንመለስ ነው የዛሬ መልእክቴ። እርግጠኛ ነኝ ትንሽ ብትንትን ብሎብኛል፣ ግን ሐሳቤ ዋናው ምንድን ነው? በዚህ በመጣው ነገር ላይ እንደ ሞኞች እንዳንሆን ወይም ደግሞ እንዳላዋቂዎች እንዳንሆን ወይም ደግሞ ዝም ብሎ normal እየሆነ ያለው ነገር normal ነገር እንዳይመስለን። Normal ነገር አይደለም። አንደኛ በመጣው ነገር ላይ ማንም ያምጣው፣ እግዚአብሔር ግን የሚሰራበት ዘመን ነው። ለአንዳንዶቻችን መመለሻ ሊሆን ይችላል። ወደ እግዚአብሔር ሐሳብ ለካስ ነገሮች ሁሉ እንደዚህ ናቸው። ነገስታት እጆቻቸው ባዶ እስኪሆን ድረስ አቅም እንደሌላቸው የታየበት ዘመን፣ ጠቢባን ጥበባቸው ከንቱ የሆነበት ዘመን። ስለዚህ አሁን እግዚአብሔር ለእኔ እያስተማረኝ ያለው የነገሮች ፍጻሜ እየደረሰ ስለሆነ ለእኔ የመመለሻ ጊዜ፣ የንስሐ ጊዜ፣ እንደገና የመበርቻ ጊዜ ነው ብለን ማሰብ አለብን ማለት ነው። እግዚአብሔር እጅግ አድርገን እናመሰግናለን። ለፓስተር ሰጠውና እሱ ይጸልያል ማለት ነው።